ንቃቃት።
ባለፈው የድራማ ክፍል ማስረሻ ወደ አባቱ ጋር መጥቷል። አቶ አለምነህ የነ ማስረሻ ሱቅ ሳይከፈት በመሰንበቱ የታደሱን በአካባቢው ሳትታይ መሰንበቷ ከንክኗቸዋል። ማስረሻ ደግሞ ታደሱን ሱቅ ውስጥ ደብድቦ ጥሏት ከሄደ ጀምሮ የሆነውን ባለማወቁ ሀሳብ ገብቶታል። እናም የሆነውን ለአባቱ በነገራቸው ጊዜ ይበልጥ አበረታቱት። እሰይ እሰይ ደግ አደረክ ሲሉም አሞገሱት። በዚህ መሃል መልካሙ ደርሶ ማስረሻን አነቀው። አዝኜብሃለሁ፣ ነውር ነው ነውር ነው፣ አፍሬብሃለሁ ሲልም ወቀሰው። ላደረሰው በደል በምላሹ ቅጣት እንደሚሸለምም ዝቶበት ነበር። አንድም እናቱን ስለፈራ ሌላም ተጨማሪ ልጅ መውለድ ስለፈለገ እኛ የምንለውን መስማት አቁሟል ይላል መምህር ብርሃኑ። ሁለቱንም ሀሳቦችን ማስለወጥ ግን እንችላለን ትላለች ትዝታ በበኩሏ። መምህር ብርሃኑ ከዚህ በኋላ እነበጋሻውን መጠየቅ ድካም እንጂ ትርፍ የለውም ባይ ነው። ትዝታ ግን አርፎ መቀመጡን አልፈለገችም። ያዋርዱሻል ቢላትም አያያይ ግድ የለም ሞክሬ ብዋረድ እመርጣለሁ ብሬ ብላ አትሂጂ ሲላት ለመሄድ ስትንደረደር አንሸራቷት መውደቋን አሰምተናችሁ ነበር። ፀሐይ ተገኝ ቀጥሯት መጥታ ነበር። የፀሐይ መምጣት መጀመሪያ አቶ ይልማን ግራ አጋባቸው። ምክንያቱም ከተገኝ ከሰሙ በኋላ ግን በተረጋጋ መንፈስ አናግረዋታል። ፀሐይ የተጠራችበት ዋና ምክንያት በአባትና በልጅ መካከል የተፈጠረውን አለመግባባት ለማብረድ ነው። ውይ መንገዶኝ እሺ ካሉ ሞክራለሁ ስትል ቃሏን ሰጠቻቸው። ግን ለእርቅ ብለው ወደ ድፍርስ የሚመጡትን ወይዘሮ ሙሉን ምን እንበላቸው በማለት በጭንቀት ጠይቃቸውም ነበር። አድማጮች፣ ክፍል 123 ንቃቃት የሬዲዮ ድራማ አሁን ይቀጥላል።
ቆይ ቆይ ልደግፍሽ ታደሱ።
ደህና ነኝ። ቆይ ራሴ አልጋው ላይ እወጣለሁ።
አንቺ ደግሞ ምን አለ ሰው የሚልሽን ብትሰሚ እንዴ። ቆይ
ሰመመን
ጀሶን ነካውብሽ? ውይ ይቅርታ። አዎ እንደሱ ተጠንቀቂና አልጋው ላይ ቆይ ልርዳሽ። ጎሽ የኔ ቆንጆ።
እንደ ጣሳ ተጣምሜ የተበላሸሁትን ሴትዮ ቆንጆ ብለሽ ልታጽናኘኝ ነው
ነሽ እንጂ አልጋ ውስጥ ትገቢ?
አይ እንደዚህ ይሻለኛል።
በሀሳብ ሄድሽ እኮ እንዴ። አዋሪኛ።
ወይኔ
እንዴ ታደሱ ምን ነክቶሻል? ጀሶ የተቀየረው እጅሽን እያመመሽ ከሆነ ነርሷን ልጥራት።
የተጎዳው በጀሶ የማይጠገን ጉዳቴስ?
ይገባኛል። መጸዳጃ ቤት አይንሽ በርበሬ እስኪመስል ያለቀሽው አይበቃም?
አልቅሽ የሚያምረው መመለከከኝና
ታደሱ የባሰ ከመጎዳት ውጭ ምንም የምትጨምሪው ነገር የለም። እባክሽ እንደዚህ አትሁኚ።
ሞቼስ ቢሆን ኖሮ።
እንዴ ምን አይነት ወሬ ልትጀምሪ ነው?
መልሽልኛው። እንደዛ ሲደበድበኝ ሞቼስ ቢሆን።
ፈጣሪ እያለ ለምን ትሞቻለሽ?
እኔ ተረስቼ የቋሚም መዘባበቻ ሆኜ በቀረው ነበር።
መዘባበቻ የሚያደርግ አንድም ጥፋት አልፈጸምሽም።
እንዲህ ብታረገው ነው ለዚህ ያዳረጋት የሚል ፈራጅ ሰው ይጠፋል።
ይኸውልሽ ታደሱ፣ ፈጣሪ ብሎ አልሞትሽም። የምትይው ስላልደረሰ ተይውና አሁን ራስሽን አስታሚ።
ሰመመን
እንደውም ያመጣሁልሽን ራት ቢና ትኝት ትተያለሽ።
ላላወቅኩት ጥፋቴ መልስ ስፈልግ በየት በኩል ነው እንቅልፍ የሚወስደኝ?
እሺ ማን መልስ እንዲሰጥሽ ነው የምታለቅሽው? ማስረሻ?
ይህን ስታረግ ይዣት ነው ሰባብሬ ጣልኳት ሲል በሰማሁትና።
ጥሩ ነዋ። ሲገኝ መልስ እንዲሰጥሽ እነግረዋለሁ። አሁን አታስቢ በቃ።
ሲገኝ የምትይው ማስረሻ ነው?
አዎ።
እኔን ካባረረበት ቤት ይህን ሊጠፋ
ቤት አይደለም ይገኛል የሚባልበት ቦታ በሙሉ መልካሙ አስሶ እንዳጣው ነግሮኛል።
የትም ሊጠፋ አይችልም።
አጥብቀሽ ለምትፈልጊው ጥያቄ ግን መልስ እኔ ልስጥሽ።
ከአንቺ መልስ?
ከዮናስ ጋር አገኘሁሽ በሚል ተራ ቅናት ብቻ ተነሳስቶ የፈጸመው ድርጊት እንደሆነ አረጋግጥልሻለሁ።
ምን አድርጌ ቅናት።
ይሄንን እሱ ይጨነቅበት እንዴ። ቆይ አንቺን እንቅልፍ ሊነሳ የሚገባ ጉዳይ ነው?
እሷም ያንቺ አይነት መልስ ነው የሰጠችኝ።
ማነች እሷ?
የህግ ባለሙያ ሴት።
እንዴ ራት ላመጣልሽ ስወጣ አንቺም ወጣ ብለሽ አገኘሽው ሰው ነበር እንዴ?
አይ፣ በነጻ አገልግሎት በሚሰጥ ስልክ ቁጥራቸው ነው ደውዬ ያገኘኋት።
እሺ ቀጥይልኝ።
የደረሰብኝን አስረዷት። ከዚያም ከፖሊስ ጋር አገናኘችኝ።
እንዴ ፖሊስ ደግሞ ምን ሊያደርግልሽ?
ማስረሻ መክሰስ ፈልጋለሁ። ቁስሌን ሊሽር የሚችለው ይሄን ሳደርግ ብቻ እንደሆነ ተረድቻለሁ። ምን ነው በመክሰሴ ነው የደነገጥሽው?
አይ መደንገጤ አይደለም። መብትሽን ለማስከበር መወሰንሽ ጥሩ ሀሳብ ቢሆንም ከዚያ የሚቀጥለው ያንቺና የማስረሻ ቀጣይ ህይወት ምን ይመስላል የሚለው ደግሞ ያስጨንቃል።
ጨርሽው። እንዳያስጨንቅሽ። ይሄን ሁሉ ማስረሻ ለምን እንደፈጸመብኝ ታውቂያለሽ?
ከሱ ውጭ ይሄንን ማን ሊያውቅ ይችላል?
ወረቀት ላይ ተቀምጦ የሚገኘው ህግ በተግባር ላይ አይውልም የሚል ከአባቱ ወይም ከሌላ ሰው የተማረው እምነት ስለያዘ ነው።
በሀሳብሽ እስማማለሁ።
ስለዚህ ባለሙያዎቹ እንደመከሩኝ ጸድቀው የተቀመጡትን ህጎች ተጠቅሜ መብቴን ለማስከበር ቆርጫለሁ።
እንግዲህ እግዚአብሔር ይርዳሽ ከማለት ውጭ።
እንዴት አመሻችሁ?
ሰላም ነው መልክሻ?
ደህና መሸ መልካሙ።
አለን አለን አለን።
ናዚ ተቀመጥ።
አይ እስቲ እዚያ አጠገቧ ሆኜ ለውጥሽ እንዴት ይዞሻል በላት።
አንተና ሰመመንን የሚያህል ሰው አግኝቼ ምን እሆናለሁ?
አሁን ተቆጣትና እራቷን ትብላ።
እስካሁን አልበላችም?
አይ ስላራበኝ ነው። ይልቅ ስለ ውሎህ ንገረኝ።
ስለ ውሎዬ ምን?
ማስረሻ ያለበት እንደማይታወቅ ስለነገርኳት እሱን መሰለኝ የምትጠይቅህ።
እንዴት ሆኖ ነው ያለበትን ማግኘት ከባድ የሆነው?
አሁንማ ተገኝቷል።
እውነት? የት?
ወዴት? የት ልትነሺ ነው እንዴ?
ካልጋው ልትወርድ እኮ ነው እንዴ? መልካሙ ያዛት እንጂ።
አረ ተረጋጊና ወደ መኝታሽ ተመለሽ። ታደሱ።
ልቀቀኝ።
ታደሱ።
ልቀቀኝ።
ቀስ እንዴ! በሽታሽን ረሳሹ ልበል እንዴ?
ማስረሻ ሳይያዝ ሊያድር አይገባም። ከፊቴ ዞር በል መልካሙ።
ሞፈሬን ከትከሻዬ ማውረድም ተሳነኝ። እንዲህ እርክ
ላግዝህ እንዴ?
አዎ አዎ፣ እንዲህ አድርጌ በቀስታው ላውርደው እንጂ እንዲህ የራሴው ጥፋት ስለሆነ ይበለኝ ላቀች።
እንዴት?
ዋ ወይ የቀኑን ስራ አልተውኩት ወይ ደግሞ ኧረ ይበለኝ የኔው ጥፋት ነው።
የምትተጣጠብበት ውሃ ትፈልጋለህ?
ቆይ ቆይ፣ እንዴት ነበር ስትይ ማትጠይቂ ላቀች።
ምኑን ልጠይቅህ?
አሃ እርሻውን ነዋ።
ሁሌ የምትውልበትን እርሻ እንዴት ነው ስል መጠየቅ ነበረብኝ።
ጉድ! ውዬ የመጣሁት እምዋ እንዳርስ የሰጠች መሬት ላይ እኮ ነው።
ነው እንዲህ?
አሃ ጠዋት እዚያ እንደምውል ቁርስ ላይ ስነግርሽ አልሰማሽም ነበር ማለት ነው?
ይሆናል።
ያ ይልቅ እምዋ ተለውጣለኝ።
ለምን እንደሱ አልክ?
እረስ ብላ የሰጠች መሬት ነው ይህንን ያስባለኝ። አንቺ ራሱ ታይና ትመሰክሪያለሽ። ላቆየ
በል እጅህን ታጠብ፣ አፍህ የምታረገው ነገር ላቅርብ።
የለም ልቆይ እና ያለሽ መሬቱ
ታልክ እንግዲህ የተኛችውን መካሻ ላያት መግባቴ ነው።
ለአንተ ደስታና ዝባዝንኬ ጆሮ የለኝም የሚል ጨምረሽበት ብትሄጂ አይሻልም?
ምን ማለት ነው በጋሻው?
ምን ማለት እንደሆነ ታልገባሽ የነበርሽበት ተመልሰሽ ብትቀመጭ።
መካሻ ሊያትና ብዬ
ልጃችንን የውሸት ሰበብ አታርጊያት አልኩ እኮ። ወሬንም ደስታዬንም ማየት እንዳልፈለግሽ አላጣሁትም።
እውነት ግን ነው?
አስረግጬ እነግርሻለሁ። አዎ ደስ የተሰኘውበት ሁኔታ ላይ ተዚህ ተቃራኒ የሆነ ስሜትሽን እየተመለከትኩት ነው።
እየተመለከትከው መሆኑ ጥሩ ነዋ።
ቆይ ሙነሻል።
ምን እንደሆንኩ ድረስበት።
ላቀች፣ አታስቆጭኝ እንግዲህ።
አይ በደስታ ስሜት ውስጥ ስላለህ መቆጣት ምን ይሰራልሃል?
እያላገጥሽብኝ ነው።
እንዲያው በይህ ባህሪ የምታውቀኝ ሴት ነኝ።
ሰሞኑን ያልተቀየረ ምን ባህሪ ያለሽና?
የእኔ ለውጥ እንጂ አንተ መቼ ይሆን የምታየህ?
ደስተኛ ያልሆንሽበትን ነገር አሁን ትነግሪኛለሽ አትነግሪኝም?
እያወቅኸው እንዲያው ምን ፈልገህ ነው የምትጠይቀኝ?
መልስሽ ይኸው ነው።
አሳምረህ ስለምታውቀው ድግግሞሹ ምን ይረባሃል?
ጤና ጣቢያ ሄደን የወሊድ መከላከያውን በማቆማችን መሆኑ ነው። ልጆች በምን አቅማቸው ልናሳድግ ነው አልሽ እና አሁን ችግሩ አልተቀረፈም?
እንዲሁ በምን ይሆን ችግሩ ተቀረፈ የምትል?
ወግጅ እምዋ የሰጠችኝን መሬት አርሼ ተማምጣት በላይ ምን ላምጣልሽ?
እንዲሁ እንዲህ አነጋግራታለሁ ስትል ነበር ለጋሼ ቃል ገብተህ ነበር።
እምዋ መፈናፈኛ ሳጥታኝ ምን አርግ ብለሽ ነው አንቺ ደግሞ ማንቁርቴ ላይ የምትቆሚው?
እንዲሁ ምንም ለውጥ ላይ መጣ የጠየቅከኝ አንተው።
እንግዲያው ሁሉን ትተን የሆነውን ተቀብለን መኖሩ አይሻልም ትያለሽ?
ጥድቁ ቀርቶ አሉ ቀድሞ ነገር።
እናንተ
ጎሽ እናት መጥተው እንዲገላግሉኒ።
እንዴት ዋልሽ እምዋ?
ደህና ዋሉ። ይግቡ።
ወደ ቤት የመግባት ፍላጎት እንዳልነበረኝ ነው። እኔ ስንታየው ሐቁን ነው የምነግራችሁ።
እምዋ ልጆችሽ ቤት ያልሹም ማለት አይገባሽም እኮ ቤትሽ አይደል እንዴ?
እሱ ልክ ነህ፣ እሱ ልክ ነህ። ግን ምን እንዳመጣኝ ልነግራችሁ ነው። እንኳን ጠሎትሽ ተሰማ የሚለኝ መበርከቱን መቼም ነግሬያችኋለሁ።
መከላከያ በማቆማችን አይደል?
ሌላ የምናወራው ታዲያ ይዘናል። ልሙትላችሁ እንደ አፈር ልሁንላችሁ። ተሁሉ የደነቀኝ ዘገየ ነው።
ምን አለሽ?
እንዴ እናት ማለት እንዳንቺ ነው። ታግሰሽ ታግሰሽ ልጅሽን ወደ ቀጥተኛ መንገድ የምትመልሺ አለላችሁ።
አይ አንቺን
ሌላ ማን ይምጣል?
እውነት ነው። እየሰማሽ ነው አይደል ላቀች?
አዎ።
ገና ምንም ሳይመጣ አቤት እኔ ዛጎል እንደው ክብሬን እየመለሰልኝ መሆኑን እግረ መንገዴ ልንገራችሁ ስል ነው ጎራ ማለት።
እንኳን አልሽልን እምዋ፣ የሚበላ ነገር ይምጣ።
ኧረ በጉዴ እንዲህ የደስታ ጥጋብ ልቤን ነፍቶት የምን ምግብ ነው በል።
ይሁን እንግዲያው ስለሚያጫውተን ቡና ይሁና። ላቀች ለምዋ ቡና አታፊላትም እንዴ?
ላቀች! ኧረ ማንም ይጠራኝ። አቤት መጣው።
ምን ሆናለች አንተ?
ላቀች ነው እንዲሁ ትንሽ
ብቻ እንደ ልማድ አሟታል ስትል ልትዋሸኝ ባልሆነ።
ኧረ ልዋሽሽ እንኳ የለም።
ው ዋናው ነገር አንተ ብቻ ይኸውልህ በጋሻው በርታ፣ ጀግን አንተ ብቻ።
ምኑን ልበርታ?
እናትህ መክሬ የጀመርከውን መንገድ ነዋ። አይ አልተግባባንም እንዴ?
ነው እንዴ? እኔ እኮ እንዲያው ሌላ ነገር።
ስማ እንጂ ያባከንካቸው ሌሊቶችም መካካስ እንዳለባቸው የመከርኩህን እንዳትረሳ።
አይ ምዋ አሁን
ይኸውልህ በጋሻው ለአንተ የሚያሳፍሩት ለእኔ ግን የሚቆጩ ጊዜዎች መሆናቸውን አስታውስ።
እሺ።
አዎ ስማ እንጂ መከላከያ በማቆሟ ያዘነችው ላቀችም ስሜት እንደሚቀየር ተረድተህ ቆፍጠን በል እሺ። እንዴ ወንድ አይደለህ እንዴ? ጀገን በል።
እኔ መቼም ያው
በጋሻው በጋሻው።
አቤት።
ባልንጀራ አሟታል ብላ ልትነግረኝ እኮ ነው ኢክራም ይህ ድረስ የመጣኝ።
እርግጠኛ ነሽ?
ኢክራም ማለት ጤና ጣቢያ የምትሰራው መሆኗ ነው።
እራሷ ነኝ።
አንቺ አናግሪን እንጂ። ራ ምንድን ነው ወደ ጓዳ የምትሄጂው?
አይ ልብስ ልቀይር ነው ማይ፣ ትዝታ ማየት አለብኝ።
እኛን ጥለሽን።
በስተርጅና አንኮከኩሽ አይደል ሙሉዬ?
እኔን ነው ይልማ።
ታዲያስ የድፍርስን መንገድ እንደ ውሃ ቀጂ እንድትመላለሽ ሆንሽው በእኔም ምክንያት አይደል እንዴ እህቴ?
ጥቅም ያለው ነገር ይሁን እንጂ መመላለሴን ከባድ ነገር ባታረገው።
ለማንኛውም ይቅር በይኝ እላለሁ።
ህይወት የቡናው ከተከነ ቅጁ እንጂ።
ከይቅርታ የሚቀድም ነገር የለም ትላላችሁ።
አብይ የሚያርሰውን መሬት ለግዛቸው ሊመልሱለት ተስማምተዋል።
ምን ነው አየሽኝ? ፀሐይን አላመንሻት ተሆነ ግዛቸው።
ፀሐይ የነገረችሽ እውነት ነው አክስቴ።
ጥሩ ነዋ። እኔንስ የሚያመላልሰኝ ይሄ እንዲሆን መፈለጌ አይደለም?
እኔንስ ይቅርታ የሚያስጠይቀኝ ይኸው አይደል?
አይ ጉድ! በሉ በሉ እንግዲህ የህይወቴን ቡና ያዙ ያዙ፣ አምጪ ህይወትዬ።
ፈጥነህ ወደ አእምሮ መመለስ ደግ የሚባል ነገር ነው።
አይ ድሮም እኮ ነገሩ ትንሽ
የድሮውን በቃ ስለተዘጋ ባናነሳው አርፈን የህይወትን ቡና ብንጠጣ
እንዲያ ነው። አቤት ጉድ!
ምን ነበር እንዲሁ በመካከላችን በኖረ ኑሮ።
ማንን ነው ጣዬ?
ተገኝን ነዋ።
አይ
አክስትህ ፊት ለሰራው ሁሉ ባመሰገን ነው ደስ ይል ነበር።
ጠርቸው እኮ ለሱቅ ዕቃ ስለማመጣ አልችልም ብሎኝ ነበር።
ተገኝ ማን ነው?
አሃ ሁነኛ ሰው በይው አክስቴ፣ ሁነኛ።
ሁነኛ ሰው።
ዋሸው አበይ።
ኧረ በፍጹም።
አጋንኜ ይሆን እንዴ ጣዬ?
ይሄ ነገር በቤተሰብ መሀል ተፈጠረ ብሎ እንዴት ነበር የተጨነቀው?
እንዴ እኔና አበይን ለማግባባት ሱቁን እየዘጋ ይኸውልሽ አክስቴ ተላይታች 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 ሲሯወጥ እኮ ነው የደከመው።
ሰርግ ሄዳችሁ ስትከርሙ ልጃችሁን ህይወትን ተማሪ ቤት ስራ በመተው አድርሶ የሚመልሳት እሱ አይደል?
ልክ ነው፣ ልክ ነው።
በቀላሉ ተገኘ የቤተሰቡ የችግር ቀን ወዳጅ ቢባል ይገልጸዋል።
እሱ ተመሃላችን ኖሮ ሰላም እንዲመጣ ባይደክም የድፍርስ መሳቂያ ሆነን በቀረን ነበር።
የሚገርም ነው።
እንዲህ አይነት ወዳጅ ማግኘታችንን ማለቶት ነው አይደል?
እሱም ድንገት የተከሰተ ወዳጅ ተየት ፈለቀ ብዬ ነው።
እንዴ አክስቴ፣ እኔም አበይም እኩል የምናምነው ሰው መሆኑን እንደው ተቃላችን አትረጅም?
ጥሩ ነው። እንኳን የጋራ ወዳጅ አገኛችሁ።
ኋላስ
ሁለተኛው እስከሚፈላ ቆጣጥራ የምትሄደው ነገር አትፈላልግለትም ግዛቸው።
የሚቆጣጠረውን እሺ፣ ግን ጥድፊያው አበይ።
አይ አትጣደፍ፣ ጉዳያችን ታለቀ በማታው ሎንችን ወደ ቤተሰቧ ትመለስ ማለቴ ነበር።
አይ ሐሳቡማ ጥሩ ነው አበይ፣ ግን ስንጫወት አድራ ጠዋትን እሸኛታለሁ።
እንዴ ኦ ባለ ጉዳዩዋ የሚመርጡትን እንዲናገሩ እድል ቢሰጣቸውስ እናንተው?
ምን ትያለሽ ሙድዬ?
ስንት ሰዓት ነው?
ለዘጠኝ ሩብ ጉዳይ።
የፀሐይ የሰዓት ተሳት ተሳት አይሰራም አክስቴ። የእኔ ለአስር ሩብ ጉዳይ ስለምትል በቃ አድረሻል።
ማደሩን እንኳን አላድርም። ባይሆን ተነስ እንሂድ።
እንዴ ወዴት አክስቴ?
የመሬቱን ጉዳይ የሚታይበት ቦታ።
አሃ እዚያ ደግሞ ምን ትሰራላችሁ? ሙሉ
ተነጋገርን፣ ተስማማን ያላችሁትን ህጋዊ እናደርገዋለን።
አላመንኩህም እያልሽ ነው?
አልወጣኝም።
ብታምኚ ኖሮ ልሰጠው የፈቀድኩትን መሬት ህጋዊ ለማድረግ እፈልጋለሁ የሚል መልስ አትሰጭኝም ነበር።
ይሄን ማድረግ ከፈለግኩስ?
እንዴ አበይ ቆይ እንጂ
ቆይ መባል ያለባት አክስትህን ቆይ በላት። አሁንም የማልታመን ሰው ነኝ።
እንዴ አክስቴ እንደሱ አላለችም።
ታላለችማ እንሂድ ስለምትልበት ቦታ ያው ጠይቃት።
የሚያናድድ ምንድን ነው ይልማ?
ድርጊትሽ።
አላምንም፣ አልወጣኝ፣ ጠረጠርኩ አላልኩ። እንደው ከአንተ ጋር የሚያጨቃጭቀኝ ምን አለ? ግዛቸው።
አቤት አክስትዬ፣ አቤት።
ምስክር የሚሆኑ ሰዎች ሄደህ ፈልግ።
ምስክሮች
መሬቱን ህጋዊ አድርጌ ስሰጥ እማኞች የሚሆኑ። ግዛቸው አፍጥነው።
ላላወቅኩት ጥፋቴ መልስ ስፈልግ በየት በኩል እንቅልፍ ይወስደኛል እያለች ነው ታደሱ። በዚህም ማስረሻ ከጠፋበት ሲገኝ ለምን እንደደበደባት መልስ እየፈለገች ነው። በሕግ ልትጠይቀውም እየተዘጋጀች ነው። መልካሙ የት እንደሚገኝ በነገራት ጊዜ ማስረሻ ሳይያዝ ሊያድር አይገባም ስትል በፍጥነት ተነሳች። ላቀች እየሆነ ባለ ነገር ደስተኛ አይደለችም። በጋሻው ምን ተፈጥሮ ምን ገጥሟት ደስተኛ እንዳልሆነች እየጠየቃት ሳለ ወይዘሮ ስንታየው መጡ። ወይዘሮ ስንታየው በተቃራኒው በጣም ደስተኛ ሆነው ይስቃሉ። ድምጻቸውን ከፍ አድርገው ይናገራሉ። እናት ማለት እንዳንቺ ነው። ታግሰሽ ታግሰሽ ልጆችሽ የፍላጎትሽን ሊሰጡሽ ተስማሙ እያሉ ሰዎች ያሞካሹኛል በማለት በደስታ እየተናገሩ ነው። ወይዘሮ ስንታየው ቆቅ ናቸው።
የላቀች ስሜት ገብቷቸዋል። መሸነፍ የለም ጠንቀቅ በል እያሉ እየተናገሩም ሳለ ኢክራም ትዝታ መታመሟን ተናገረች። አቶ ይልማ ነገሮች በጸብ ሳይሆን በብልሃት ለመያዝ እየሞከሩ ነው። እህታቸው ወይዘሮ ሙሉን በደንብ ያውቋቸዋል። ያመኑበትን ከመናገር ያሰቡትን ከማድረግ ወደ ኋላ እንደማይሉ ያውቃሉ። ወይዘሮ ሙሉም ወንድማቸውን እንዲሁ በደንብ ያውቋቸዋል። አቶ ይልማ ያሉትን ዝም ብለው አይቀበሉም። እውነቱን ማወቅ ይፈልጋሉ። ለዚህም ነው መሬቱን ለግዛቸው መስጠትን በሕግ ማረጋገጥ አለብን ሲሉ አቶ ይልማን ያስደነግጧቸው። አቶ ይልማ በእህታቸው ድርጊት ተቆጡ። አድማጮች፣ ንቃቃት ክፍል 123 በዚህ ያበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ አቅቶላ፣ ተዋንያን ዝናሽ ጌትነት፣ ሳምራዊት ከበደ፣ አብዱልሐኪም መሐመድ፣ ዳንኤል ምግባሩ፣ ህሊና ሲሳይ፣ ጌጤነሽ አለማየሁ፣ ዋና ሳጅን መኮንን ንጉሴ፣ ቅዱስ ገብረስላሴ፣ መርሻ ጌታሁንና ፍሬዮት አሰፋ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።